ከተመድ ጉባኤ አስደሳች ወሬ ተሰማ። ለኢትዮጵያ የምስራች የሚያመጣ ሪፎርም ሊያደርግ ነው። የባህር በር የሌላቸው ሀገራት የራሳቸው ባህር እንዲኖራቸው መደረግ እንዳለበት ዋና ጸሐፊው ተናግረዋል። ማንም ጣልቃ እንዳይገባብን ጠቅላዩ ሱዳንን አስጠነቀቁም። ኢትዮጵያ፣ ሱዳንና ኤርትራ በሚዋሰኑበት አልፋሽጋ ውጥረት አይሏል። ትራምፕ ወደ አሜሪካ ለመሄድ አስገዳጅ ሁኔታ አስቀመጡም። ወደ አሜሪካ ለመግባት ቦንድ መግዛት ግዴታ ሆነ። ቦንድ እንዲገዙ የሚገደዱት ሀገራት ዜጎች የትኞቹ እንደሆኑ በጥንቅራችን እንነግራችኋለን። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የባህር በር የሌላቸውን ሀገራት ተሳትፎ የሚገድበው ኢ ፍትሐዊ የዓለም የንግድ ስርዓት መሻሻል አለበት አሉ። ሶስተኛው የተባበሩት መንግስታት በማደግ ላይ ያሉ የባህር በር የሌላቸው ሀገራት ጉባኤ በቱርክሜኒስታን በመካሄድ ላይ ይገኛል። አንቶኒዮ ጉተሬዝ በዚህ ወቅት እንዳሉት በተለያዩ አህጉራት በማደግ ላይ ያሉ ከ30 በላይ የባህር በር የሌላቸው ሀገራት በርካታ የኢኮኖሚ ተግዳሮቶችን በመጋፈጥ ላይ ናቸው። የባህር በር አልባ መሆን የሀገራትን የንግድ እንቅስቃሴ ገደብ ሊበይን አይገባም ያሉት ዋና ጸሐፊው የባህር በር የሌላቸው ሀገራት ለከፍተኛ የትራንስፖርት ወጪ እንዲዳረጉና በዓለም የንግድ ስርዓት በአግባቡ እንዳይሳተፉ እያደረጉ ያሉ ገደቦች እንዲነሱ አሳስበዋል። እነዚህ ሀገራት ከዓለም አጠቃላይ ሕዝብ 7% ያህሉን እንደሚይዙ ጠቅሰው ነገር ግን በዚህ ገደብ ምክንያት በዓለም የንግድ እንቅስቃሴ ውስጥ ተስፋቸው ከ1% የዘለለ አይደለም ነው ያሉት። አንቶኒዮ ጉተሬዝ በንግግራቸው ይህ ኢፍትሐዊ የዓለም ንግድ ስርዓት ከዛሬዋ የተሳሰረች ዓለም እውነታዎች ጋር ያልተጣጣመ ያለፈው የቅኝ ግዛት ዘመን ውርስ ነው ሲሉ ነቅፈዋል። የጉባኤው ዋና ዓላማ ፍትሐዊ ተጠቃሚነትን የሚያረጋግጥ የንግድ ስርዓት ማበርና የባህር በር በሌላቸው ሀገራት የልማት እድሎች ላይ ያለውን ገደብ ማንሳት መሆኑን ተናግረዋል። በትራንስፖርትና ሎጂስቲክስ ሚኒስቴር አለሙ ሲሜ የተመራው የኢትዮጵያ ልዑክም ጉባኤው ላይ እየተሳተፈ ይገኛል። ታዲያ ከሰሞኑ ሀገራችን ኢትዮጵያ የባህር በሩን በተመለከተ ዲፕሎማሲያዊ ድሎችን እየተጎናጸፈች ትገኛለች። ከቀናት በፊትም ዝም ብላችሁ ለኢትዮጵያ ወደቡን ስጧት ሲሉ የዩጋንዳው ፕሬዝዳንት መናገራቸው ይታወሳል። የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ የኢትዮጵያ ወደብ አጀንዳ በይፋ እንደሚደግፉና የአፍሪካ መሪዎችም ከኢትዮጵያ ጎን ባለመቆማቸው ወቅሰዋል። ወደብ ለማግኘት ስሩ ሲሉ ፕሬዚዳንት ሙሴቬኒ ከሰሞኑ የተናገሩት ንግግርም ኢሳያስን ማስቆጣቱን የተሰማው። የአፍሪካ መሪዎች ወደብ አልባ ሀገራት ወደብ እንዲያገኙ ካልሰሩ ምን ይሰራሉ ሲሉ ነበር የዩጋንዳ ፕሬዚዳንት ዩዌሪ ሙሴቬኒ ከሰሞኑ የተናገሩት። በኬንያ ይፋዊ ጉብኝት ላይ እያሉ ነው ፕሬዚዳንት ዩዌሪ በደቡብ ምስራቅ ኤዚያ ውስጥ ያሉ ትልቅና ትንሽ ሀገራት ስለተጋገዙ የባህር መዳረሻ አላቸው በማለት ንግግር ያደረጉት። እዚህ አህጉራችን አፍሪካ ግን በርካታ ኢኮኖሚያዊ ችግር እያለብን መሪዎች ግን ይህንን ጉዳይ ለመፍታት እየሰሩ አይደለም ብለዋል። አክለውም እንደ ኢትዮጵያ፣ ዩጋንዳ፣ ደቡብ ሱዳን፣ ቡሩንዲና ቻድ ያሉ ሀገራት የባህር ውቅያኖስ መዳረሻ የላቸውም። እናም የአህጉሪቱ መሪዎች ይህንን ችግር ለመፍታት እየሰሩ አይደሉም። ፕሬዚዳንቶች እና ሚኒስትሮች የገበያውን ችግርና በባህር መዳረሻ ማጣት እየደረሰ ያለውን ጫና ካልፈቱ እንዴት ያድጋሉ በሚል የአፍሪካ መሪዎችን ወቅሰዋል። ኢትዮጵያ የባህር በር ለማግኘት በምታደርገው እንቅስቃሴ ላይ ብዙ ይሁንታዎችን ከአራቱም አቅጣጫዎች ማግኘቷን ቀጥላለች። የሩሲያ ቀኝ እጅ የሆነችው ቤላሩስም ከቀናት በፊት ከኢትዮጵያ ጎን እንደምትቆም መግለጹ የሚታወስ ነው። በዚሁ ወደ ቀጣዩ መረጃ ተሻገርን። የሱዳን ጦር ከኤርትራ ጋር ግጭት የሚፈጠር ከሆነ ራሱን እንዲያገል ኢትዮጵያ መጠየቋ ተሰማም። የኢትዮጵያ መንግስት የሱዳን ጦር መሪ በአፍሪካ ቀንድ አዲስ ግጭት የሚፈጠር ከሆነ ገለልተኛ ሆኖ እንዲቆይ ጥሪ አቅርቧል። አወዛጋቢው የአልፋሽጋ ትሪያንግል በጠላት እንደ ወታደራዊ ኮሪደር ሊያገለግል ይችላል የሚል ስጋት በኢትዮጵያ በኩል መኖሩን የአፍሪካ ኢንተለጀንስ ዘገባ አመልክቷል። እንደ አውሮፓውያን አቆጣጠር ሰኔ 2 ቀን 2025 ሁለቱ የኢትዮጵያ ከፍተኛ ባለስልጣናት ሬድዋን ሁሴንና የምስራቅ አፍሪካ አማካሪ አቶ ጌታቸው ረዳ ከጠቅላይ ሚኒስትር አብይ አህመድ የተላከውን ደብዳቤ ለጀኔራል አብዱል ፈታህ አልቡርሃን ተወካይ በፖርት ሱዳን በኩል አድርሰዋል። አፍሪካን ኢንተለጀንስ እንደዘገበው የኢትዮጵያ ልዑካን ቡድን ቡርሃን በአዲስ አበባና በአስመራ መካከል ግጭት የሚፈጠር ከሆነ ገለልተኝነቱ እንዲያረጋግጥ የጠየቀ ሲሆን የሱዳን ጦር ከ2020 ጀምሮ በሱዳን ከሚገኙት የትግራይ መከላከያ ሰራዊት አባላት ጋር ያለውን ግንኙነት እንዲያቋርጥ ተጠይቋል። አዲስ አበባ ለሱዳን መልእክት የላከችው ሱዳን እያካሄደች ባለው የእርስ በርስ ጦርነት ውስጥ አጋሯ ከሆነችው ኤርትራ ጋር ውጥረት ውስጥ በገባችበት ወቅት ነው።
አፍሪካን ኢንተለጀንስ እንደዘገበው የኢትዮጵያ ባለስልጣናት የአልፋሽጋ አውራጃ ወደ ስልታዊ ወታደራዊ ሎጂስቲክ ኮሪደር ሲቀየር ኤርትራ በሰሜን ምዕራብ ኢትዮጵያ ጥቃት ለማድረስ ሊያግዛት ይችላል የሚል ስጋት አለ። እንደ አውሮፓውያን አቆጣጠር በ2020 በሱዳን ጦር ኃይሎች የተወረሰው አጨቃጫቂው ግዛት በሁለቱ ሀገራት መካከል የውጥረት መንስኤ ሆኖ ቆይቷል። ኢትዮጵያ በአንድ ወቅት መሬቱን ስትከራከር አሁንም መሬቱን ለመውሰድ እየፈለገች እንዳልሆነ ዘገባው አመልክቷል። አሁን ያለው ስጋት የመሬት ሳይሆን ከጸጥታ ጋር የተያያዘ ኤርትራ አካባቢውን ለድንበር ጥቃት ማስጀመሪያ እንዳትጠቀም ማድረግ ነው ሲል ዘገባው ገልጿል። ቡርሃን በፖርት ሱዳን ባደረጉት ውይይት ለኢትዮጵያ ልዑካን ምንም አይነት ማረጋገጫ አልሰጡም። እንደ አፍሪካ ኢንፎርሜሽን ዘገባ ከሆነ ከፈጣን የድጋፍ ኃይሎች ጋር መራራ የእርስ በርስ ጦርነት እየተዋጋ ያለው የሱዳን ጦር አዛዥ በታህሳስ 2023 አዲስ አበባ ውስጥ አቀባበል የተደረገለት የአርኤስኤፍ መሪ መሐመድ ዳጋሎ የኢትዮጵያ መንግስት ይህን ማድረጉ አልቡርሃንን እንዳሳዘነ ዘገባው ጠቅሷል። አስመራ አርኤስኤፍ የተባበሩት አረብ ኤሚሬትስ ተላላኪ አድርጋ የምትመለከተው የዳጋሎ ኃይሎች ኤርትራ ከቡርሃን ጦር ጋር በመሰለፍ ግልጽ አቋም ወስዳለች። የሱዳን ጦር ከኤርትራ ጋር ያለውን ግንኙነት አጠናክሮ መቀጠሉም ተነግሯል። እንደ አውሮፓውያን አቆጣጠር በ2024 አፍሪካ ኢንተለጀንስ እንደዘገበው የኢሳያስ አፈወርቂ ኤርትራ በጥበብ የተሳተፈችው በካሳላ አካባቢ ለአዳዲስ የሱዳን መልምሎች ወታደራዊ ስልጠና ሰጥታለች። በግንቦት ወር መጀመሪያ ላይ ኤርትራ ቢያንስ አራት የሱዳን ጦር አውሮፕላኖች እንዲሁም የቡርሃን ፕሬዚዳንታዊ ጄት በአስመራ አውሮፕላን ማረፊያ አስቀምጣለች። እርምጃው የአርኤስኤፍ ሰው አልባ አውሮፕላኖች በፖርት ሱዳን ላይ ያደረሱትን ጥቃት ተከትሎ ሲሆን የሱዳን አየር ንብረቶች ለመጠበቅ ታስቦ የተደረገ ነው ሲል ዘገባው ያትታል። በመጨረሻም የአሜሪካ የውጭ ጉዳይ መስሪያ ቤት ወደ አገሪቱ ለመግባት የቢዝነስና የቱሪስት ቪዛ አመልካቾች እስከ 15,000 ዶላር የሚደርስ ገንዘብ በማስያዣነት ሊጠየቁ እንደሚችሉ አስታወቀም። ይህ በ2 ሳምንት ውስጥ ተግባራዊ መሆን ይጀምራል የተባለው የሙከራ ፕሮግራም ከቪዛ ጊዜያቸው በላይ የሚቆዩ ጎብኚዎች ለመከላከል ያለመ መሆኑ ተገልጿል። የአሜሪካ የውጭ ጉዳይ ቢሮ ያወጣው ይህ ማስታወቂያ በርካታ ሰዎች ወደ አገሪቱ ለመግባት የሚያደርጉት ሂደት አስቸጋሪ ያደርግባቸዋል ተብሏል። እንደየፌዴራል መንግስቱ የምዝገባ ማስታወቂያ ከሆነ ይህ አሰራር በቀጣዮቹ 12 ወራት ውስጥ በሙከራነት በተወሰኑ ሀገራት ላይ ተግባራዊ ይሆናል። የሙከራ መርሃ ግብሩ አሜሪካ ውስጥ ከቪዛ ጊዜያቸው በላይ ለረጅም ጊዜ የሚቆዩ ዜጎች ባሏቸው ሀገራትና የሀገር ውስጥ ሰነዶች ላይ የላላ ቁጥጥር የሚያደርጉ ሀገራት ላይ ተግባራዊ መደረግ ይጀምራል ተብሏል። የእነዚህ ሀገራት ዜጎች ለቪዛ ሲያመለክቱ 5000፣ 10,000 ወይም 15,000 ዶላሮችን በማስያዣነት እንዲያቀርቡ ሊጠየቁ እንደሚችሉ ተገልጿል። ይህ የውጭ ጉዳይ መስሪያ ቤት አሰራር ይፋ የሆነው የትራምፕ አስተዳደር ወደ አሜሪካ ለመግባት የሚጠየቁ የቪዛ አመልካቾች መስፈርቶችን እያጠናከረ በመጣበት ወቅት ነው። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ በኋላ ሰነድ አልባ ስደተኞችን ከሀገር ማስወጣት እንዲሁም የድንበር ቁጥጥርን ለማጠናከር በጀት ከፍ የማድረግ እና ወደ ሀገሪቱ በህገወጥ የገቡ ግለሰቦችን በቁጥጥር ስር የመዋል እርምጃዎችን ሲወስዱ ቆይተዋል። በሰኔ ወር 19 ሀገራት ወደ አሜሪካ ለመግባት የሚያመለክቱ ግለሰቦች ላይ ከብሔራዊ ደህንነት ጋር በተያያዘ ምክንያቶች የጉዞ እገዳ ጥለዋል። በትራምፕ የስደተኞች ፖሊሲ ምክንያት የተወሰኑ ጎብኚዎች ወደ አሜሪካ የሚያደርጉት ጉብኝት እየሰረዙ መሆኑ ይሰማል። ከነሐሴ 20 ጀምሮ ተግባራዊ ይሆናል የተባለው ይህ አዲሱ የቪዛ ማስያዣ ገንዘብ ፕሮግራም ለአንድ ዓመት ያህል ይቆያል ተብሎ ተገምቷል። የቪዛ ጥያቄዎችን የሚመለከቱ ባለስልጣናት 5000፣ 10,000 እና 15,000 ዶላር ለማስያዣነት የመጠየቅ ምርጫ የተቀመጠላቸው ቢሆንም በአብዛኛው ግን 10,000 ዶላር በማስያዣነት እንደሚጠይቁ መመሪያው ያዛል። መግለጫው አክሎም ተጓዦች በተሰጣቸው የቪዛ መቆያ ጊዜ መሰረት ወደ አገራቸው የሚመለሱ ከሆነ ያስያዙት ገንዘብ እንደሚመለስላቸውም አስቀምጧል። በትራምፕ የመጀመሪያው የስልጣን ዘመን ማብቂያ ላይ በህዳር ወር 2020 ተመሳሳይ አሰራር ተግባራዊ ሆኖ ነበር። ነገር ግን ከኮሮና ወረርሽኝ ጋር በተያያዘ የዓለም አቀፍ ተጓዦች ቁጥር በመቀነሱ የተነሳ ሙሉ በሙሉ ተግባራዊ ሳይሆን መቅረቱ በመግለጫው ላይ ተገልጿል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ በዚህ መምሪያ ውስጥ የሚካተቱ ሀገራት ዝርዝር እንደሚገለጽ ተናግረዋል። ቃል አቀባዩ አክለውም ሀገራት የሚለዩት ከተፈቀደላቸው ውጪ በአሜሪካ የሚቆዩ ዜጎች ብዛት፣ የማንነት መለያ ሰነዶች ጉድለቶችን በመለየትና በማጣራት አስነዋሪነት መስፈርት ዜግነትን በኢንቨስትመንት ሰበብ ማግኘትንና የውጭ ፖሊሲን ግምት ውስጥ በማስገባት ነው ብለዋል። የውጭ ጉዳይ ቢሮ በዚህ ውሳኔ ምን ያህል የቪዛ አመልካቾች እንደሚጎዱ ይፋ አላደረገም። በትራምፕ የጉዞ እገዳ የተጣለባቸው በርካታ ሀገራት ከቪዛ ቀነ ገደባቸው በላይ የሚቆዩ ሀገራት ሲሆኑ እነዚህም ኤርትራ፣ ቻድ፣ ሄይቲ፣ ማይናማርና የመንን።
ያካትታል። ከዚህ በተጨማሪም የትራምፕ አስተዳደር ኢትዮጵያን ጨምሮ የበርካታ ሀገራት ዜጎች ወደ አሜሪካ ለመግባት የሚያስችላቸውን የቪዛ ቆይታ ጊዜ ያሳጠረ ሲሆን አንድ ጊዜ የሚያገለግልም አድርጎታል። ፕሬዚዳንት ዶናልድ ትራምፕ ለሁለተኛ ጊዜ ወደ ስልጣን ለመምጣት ከሚወዳደሩበት ጊዜ አንስቶ የስደተኞች ጉዳይ ዋነኛ አጀንዳቸው አድርጎ የነበረ ሲሆን ወደ ዋይት ሀውስ እንደተመለሱ ነበር በርካታ ስደተኞች የሚመለከቱ ውሳኔዎችን በማሳለፍ ተግባራዊ ማድረግ የጀመሩት። ባለፉት ወራት በአሜሪካ ውስጥ ሳይመዘገቡ የሚገኙ ስደተኞች ታድነው እንዲታሰሩና እንዲባረሩ የሚያደርግ ዘመቻ እያካሄዱ ነው። በዚህ እርምጃቸው ምክንያት ትችትና ከባድ ተቃውሞ ቢገጥማቸውም በውሳኔያቸው ጸንተዋል። ትራምፕ ከአሜሪካ ስደተኞችን ለማባረር ከሚወስዱት እርምጃ ጎን ለጎን ደግሞ ባለፈው ግንቦት ወር መጨረሻ ላይ ከሰኔ 1 2017 ዓ.ም ጀምሮ ተግባራዊ የተደረገ የ12 አገራት ዜጎች ወደ አሜሪካ እንዳይገቡ የሚያደርግ እገዳ ጥለዋል። የውጭ ጉዳይ መስሪያ ቤታቸውም ይህንን የተለያዩ አገራት ዜጎች ወደ አሜሪካ እንዳይገቡ የሚከለከለውን እገዳ በማስፋት የተጨማሪ 36 ሀገራት ዜጎች ወደ አሜሪካ እንዳይገቡ የሚያደርግ የውሳኔ ሀሳብ ቀርቧል።